تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ ላስታውሳችሁ የፈለኩት ሌሊት ሰላት በመስገድ ወደ አላህ በመቃረብ ዙሪያ ነው የሚሆነው። አላህ Subhanahu Wa Ta'ala ቁርአኑ ላይ ምን ይላል?
والذين يبيتون لربهم سجدا وقياما.
ወለዚነ እነዛ ይላል አላህ Subhanahu Wa Ta'ala፣ የቢቱነ ሊረቢሂም ለጌታቸው የሚያድሩ፣ ሱጀደን ስጁድ ያደረጉ ሆኖ፣ ወቅያማ እንዲሁም ደግሞ ቆሞም የሚያድሩ ይላል አላህ Subhanahu Wa Ta'ala። እነዚህ አይነት ሰዎች የአላህ ቅርብ ባሪያው እንደሆኑ አላህ Subhanahu Wa Ta'ala ይገልጻቸዋል። ይህ ሌሊት መቆም የነቢያቶች ተከታይ፣ የሰሃቦች፣ የታቢዮች፣ የደጋግ የአላህ ባሪያዎች ባህሪ ነው። ሌሊቱን ይቆማሉ፣ ሩኩ ያደርጋሉ፣ ስጁድ ያደርጋሉ፣ ዱዓ ያደርጋሉ። አላህ Subhanahu Wa Ta'ala ከጀሃነም እሳት እንዲጠብቃቸው ጀነትን እንዲሰጣቸው ወደ አላህ Subhanahu Wa Ta'ala ይቀርባሉ። አላህ Subhanahu Wa Ta'ala ምን ይላል ቁርአኑ ላይ?
تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون. فلا تعلم نفس ما أخفي لهم من قرة أعين فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون.
ተተጃፋ ጁኑብሁም ጎናቸው ትነሳለች ይላል። አኒል መዳጅዕ ከመኝታቸው ጎናቸው ትለያለች ይላል። የድዑና ይጠራሉ፣ ረበሁም ጌታቸውን፣ ኸውፈን የአላህ Subhanahu Wa Ta'ala ዕቃቡን ቅጣቱን ፈርቶ አላህን Subhanahu Wa Ta'ala ይጠይቁታል። ወጠምዓን እንዲሁም ደግሞ ከአላህ Subhanahu Wa Ta'ala ረህመቱን ፈልጎ ይጠይቁታል። ወሚማ ረዘቅናሁም ከሰጠናቸውም ሲሳይ ዩንፊቁን ይሰጣሉ። ጀነት ውስጥ የተዘጋጀው ዝግጅት ማላ አይኑ ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢል በሸር፣ አይን አይታ ማታውቀው በቀልብም አንድ ቀን ይህ ነው ተብሎ ሊታሰብ የሆነ እሳቤ ታስቦ የማይታወቅበት፣ ጆሮም እንዲህ አይነት ነገር ነው የሚባለውን ያልሰማችው የሆነ ዝግጅት ጀነት ውስጥ ተዘጋጅቷል። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ የሌሊት ሰላት ላይ ልንበረታ ይገባል። ይህ የሌሊት ሰላት አላህን Subhanahu Wa Ta'ala የሚያውቁ፣ የሚፈሩ፣ የሚጠነቀቁት የሆኑ የሰዎች ባህሪ ነውና በሌሊት ሰላት ልንዘናጋ አይገባም። አላህ Subhanahu Wa Ta'ala ለነብዩ አለይሂ ሰላቱ ወሰላም ምን ይላቸዋል?
ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا.
ወሚን الليل ከሌሊቱ ፈተሐጀድ ቢሂ ስገድበት ይላቸዋል ለነብዩ አለይሂ ሰላቱ ወሰላም። ናፊለተን ለከ ላንተ ተጨማሪ ስራ ነውና፣ ዓሳ ደሞ ሐቅ ነውና ይላቸዋል ለነብዩ አለይሂ ሰላቱ ወሰላም። አየበዐሰከ ሊቀሰቅሰ፣ ረቡከ ጌታ፣ መቃመ ማህሙዳ የተከበረ የሆነ አቀሳቀስ ሊቀሰቅሰ ይላል ለነብዩ አለይሂ ሰላቱ ወሰላም። የቂያማ ቀን የሰው ልጆች በተጨነቁበትና በተጠበቡበት ሰዓት አላህ Subhanahu Wa Ta'ala አክብሮ ሸፋን ይሰጣቸዋል። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም ሸፋቸው ይፈቀድላቸውና ኡማቸውን አስከትሎ ይሄዳሉ። የአላህ ባሪያዎችንም አላህ Subhanahu Wa Ta'ala ቁርአኑ ላይ ሲገልጽ
كانوا قليلا من الليل ما يهجعون.
ካኑ እነዚህ የአላህ ደጋግ ባሪያዎች ነበሩ፣ ቀሊለን ትንሽ፣ ምን الليل ከሌሊቱ፣ ما يهجعون የሚተኙት ትንሽ ነው ይላል የአላህ ባሪያዎች። ሌሊቱን ተነስቶ ያ አላህ ከጀሃነም ነፃ አውጣን፣ ጀነትን ስጠን፣ ወንጀላችን ይቅር በለን፣ ዕልም ስጠን፣ ለሙቶ ለመቀስቀስ ላለው ሀገር ለመዘጋጀት አብቃን እያሉ ሌሊቱን ያ ረብ እያሉ ያድራሉ የአላህ ባሪያዎች። እናታችን አይሻ ረዲየላሁ ተዓላ ዐንሃ ቃለት አለች፣ النبي عليه الصلاة والسلام የአላህ መልእክተኛ ነበሩ፣ يقوم ይቆሙ ነበረ የአላህ መልእክተኛ من الليل ከሌሊቱ حتى تتفطر قدماه እግራቸው እስኪሰነጠቅ ድረስ ይቆሙ ነበር ትላለች እናታችን አይሻ ረዲየላሁ ዐንሃ። ያለፈውም የሚመጣው ወንጀልህ ተምሮሃል፣ ስራህ ተመዝግኗል፣ ስራ ተቀባይነት አግኝቷል ተብሎ የተመሰከረላቸው ነብዩ አለይሂ ሰላቱ ወሰላም ሌሊቱን እንደዚህ የሚቆሙ ከሆነ እኛ ለምንድነው በጊዜያችን የምንቀልደው? በሰላታቸው የሚቀልዱ ሰዎች አሉ። ሰላታቸው ጥፍጥናውን የማያውቁ፣ ለዛውን የማያውቁ፣ ጎንበስ ቀና ብቻ የሚሉ ሰዎች አሉ። فريق في الجنة وفريق في السعير እያሉ الله أكبر سمع الله لمن حمده እያሉ ለጫታቸው በችኮላ የሚሰግዱ ሰዎች አሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም እግራቸው እስኪሰነጠቅ ድረስ ይቆሙ ነበረ ትላለች እናታችን አይሻ። فقلت ለነብዩ አለይሂ ሰላቱ ወሰላም አልኳቸው፣ لم تصنع هذا يا رسول الله፣ የአላህ መልእክተኛ ይህንን ለምንድነው እንደዚህ የሚሆኑት ብዬ ጠየኳቸው። وقد غفر لك በእርግጥ ለርሶ ተምሯሉ፣ ما تقدم من ذنبك ከዚህ በፊት ያለፈውም ወንጀሎት ተምሮ፣ وما تأخر እንዲሁም ደግሞ የሚመጣውንም ወንጀል አላህ Subhanahu Wa Ta'ala ምሮት ሲያበቃ ለምንድነው እንደዚህ የሚቸገሩት ብዬ ጠየኳቸው ትላለች እናታችን አይሻ። قال አሉ የአላህ መልእክተኛ፣ أفلا أكون عبدا شكورا አላህ ዘንድ ተመስጋኝ ባሪያ መሆን አልፈልግም ወይ አሉ ነብዩ አለይሂ ሰላቱ ሰላም። አላህ ያዘዘው ትእዛዝ ላይ መጽናት አላህን ማመስገን ነውና የሰው ልጆች በምላሳቸው አልሐምዱሊላህ እያሉ በተግባራቸው አላህን ያምጻሉ፣ በእጃቸው ማሲያ ይሰራሉ፣ ዒባዳ አይሰሩም፣ እየቀለዱ ይኖራሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም በመስገድ አላህ ዘንድ ተመስጋኝ ባሪያ መሆን እፈልጋለሁ ይሉ ነበር የአላህ መልእክተኛ። በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ምን አሉ? ምንኛ ያማረ ነው ለው ካነ ዩሰሊ ቢሰግድ من الليل ከሌሊቱ قال فكان عبد الله አብደላህ ነበረ بعد ذلك اليوم ነብዩ አለይሂ ሰላቱ ወሰላም ይህንን ካሉት በኋላ من الليل ከሌሊት لا ينام አይተኛም ነበረ من الليل ከሌሊቱ إلا قليلا ትንሽ ቢሆን እንጂ። ስለዚህ ምንኛ የአላህ ያማረ ባሪያ ለመሆን ሌሊቱን መስገድ መቻል አለብን። በሌላም ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ በዘገቡት ሐዲስ ذكر عند النبي صلى الله عليه وسلم ነብዩ አለይሂ ሰላቱ ወሰላም ዘንድ ተወሳ رجل አንድ ሰውዬ ተወሳ نام ስለተኛው ሰውዬ ተወሳ ليلة ሌሊቱን ስለተኛው ሰውዬ ተወሳ ነብዩ አለይሂ ሰላቱ ወሰላም ዘንድ حتى أصبح እስኪነጋ ድረስ ስለተኛው ሰውዬ ተወሳ ነብዩ ዘንድ። አለ አሉ የአላህ መልእክተኛ ذاك الرجل አሉ ይህ ሰውዬማ بال الشيطان في أذنيه በጆሮዎቹ ሰይጣን ሸንቶበታል አሉ ነብዩ አለይሂ ሰላቱ ወሰላም። ቀኑን ሲጨፍር እንደፈለገ ሲሆን ይውላል። የማታ ዝክር የለ፣ የጠዋት ዝክር የለ፣ ቁርአን መቅራት የለ፣ ነብዩ አለይሂ ሰላቱ ወሰላም ያስቀመጧቸው የሰሯቸው የነበሩ ስራዎችን መስራት የለ፣ እንደፈለገ ይተኛል፣ እንደፈለገ ይነሳል። አዳቡን ነውም የለ፣ ሲነሳ የመነሳት ስርዓት የለ፣ የመተኛት ስርዓት የለ፣ እንደፈለገ ዱብ ይላል። ሸይጣን ጆሮ ላይ ሸንቶበት እስኪነጋ ድረስ ለጥ ብሎ ያድራል። ይህ ጆሮ ላይ ሸይጣን የሸናበት ሰው ነው አሉ። በሌላም ሐዲሳቸው يعقد الشيطان ሸይጣን እኮ ያስራል አሉ፣ በአንዳችሁ አንገት ላይ ያስራል አሉ። إذ هو نائم በተኛበት ሰዓት ثلاث عقد ሶስት እስርን ያስራል አሉ ነብዩ አለይሂ ሰላቱ ወሰላም። በእያንዳንዱ እስር ደግሞ ይመታል አሉ ነብዩ አለይሂ ሰላቱ ወሰላም። عليك አንተ ላይ እኮ ليل طويل አረ ረጅም ሰዓት እኮ አለ፣ አትነሳ ተኛ እያለ ብርድ ልብሱ እንዲሞቀው አልጋው እንዲሞቀው እንዲታለል ተነስቶ ተመልሶ እንዲተኛ በአንድ በኩል ሲገለባበጥ እንደዚህ ጊዜው አልፎ አዛን ከተባለ በኋላ ወይም ደግሞ ከተሰገደ በኋላ ወይም ደግሞ ፀሐይ ከወጣ በኋላ እንዲነሳ ይጫወትበታል አሉ ነብዩ አለይሂ ሰላቱ ወሰላም። عليك ليل طويل በአንተ ረጅም ሰዓት እኮ አለ ተኛ እንጂ እያለ ይወሰውሰዋል አሉ። فارقد ተኛ ይለዋል። فإن استيقظ ይህንን ደግሞ ሸይጣንን አሸንፎ ብድግ ብሎ አላህን አውስቶ የተነሳ فذكر الله አላህን ካወሳ انحلت عقدته የመጀመሪያዋ የታሰረችው አንደኛው እስር ትፈታለች አሉ። فإن توضأ እንዲሁም ደግሞ ውዱ ካደረገ انحلت عقدة ሁለተኛው የታሰረችው እስር ትፈታለች አሉ። فإن صلى እንደገና ደግሞ ከሰገደ ሶስተኛዋም ትፈታለች አሉ። فأصبح نشيطا የነሸጠና የበረታ የጎበሰ ሰው ሆኖ ያድራል አሉ። طيب النفس ነፍሱም ጥሩ ሆና የተረጋጋችሁና አላህን በመፍራት አላህን በማውሳት ቁርአን በመቅራት ዚክር በማለት የተረጋጋ ሆኖ ቀልቡም የተረጋጋች ያልተረበሸች ሆኖ ያነጋል አሉ። وإلا ይህንን ካላደረገ 100 ኪሎ ስፖርት ቤት 200 ኪሎ እያነሳ ሲውል የነበረው ሰውዬ ሰይጣን ያሰረበትን ገመድ ቆርጦ መነሳት ሳይችል ሰዓቱ አልፎት ሰላቱ ተምታቶበት የተነሳ ሰውማ وإلا አሉ ካልሆነማ أصبح خبيث النفس መጥፎ የሆነች ነፍስ ሆና ታድራለች አሉ ነብዩ አለይሂ ሰላቱ ወሰላም። የተጨናነቀች የተረበሸች ለአላህ Subhanahu Wa Ta'ala ኢባዳውን በስነ ስርዓት ባለማድረሱ ይረበሻል። ተኝቶ ገፍላው ስንት ነገር አለበት። ስለዚህ የተረበሸ ነፍስ ሆኖ ያድራል አሉ። ካሲለን እንዲሁም ደግሞ የተዘናጋ ሰው ሆኖ ያነጋል አሉ ነብዩ አለይሂ ሰላት ወሰላም። ስለዚህ ለሸይጣን ከመገዛት በሸይጣን ከመታሰር ለሸይጣን እንደፈለጉ ሲገለባበጡ በማደር ሸይጣን ተኛ ሲል ከመተኛ ተነስ ሲል ከመነሳት ተወግደን አላህን እያወሳን ስንተኛ በዝክር እየተኛን ስንነሳ በዝክር እየተነሳን አላህን እየፈራን እየዘከርን ለኢባዳችን ልንሸጥ ይገባል። ሸይጣን ሊጫወትብን አይገባም። ነፍሳችን ስሜታችን ልትጫወትብን አይገባም። ይቺ ዓለም ቅርቢቱ ዓለም አጭር ነች፣ ነገ እንሞታለን። ስንትና ስንት ሰዎች እየረገፉ ነው። አላህ Subhanahu Wa Ta'ala የሰው ልጆች ሲሰሩትና ሲያስተላልፉት ሲያሰራጩት በነበረው ግፍና በደል፣ በአላህ ላይ ማጋራት፣ ወለድ መብላት፣ ዝሙት መስራት፣ ወደ ዝሙት መሄድ፣ በሙዚቃ በተለያዩ ነገር በማስያዎች በመጨማለቃችን አላህ Subhanahu Wa Ta'ala ታይቶ የማይታወቅ የሆነ ሙሲባ አምጥቶ የሰው ልጆችን ጭንቅ ውስጥ የከተተበት ሰዓት ላይ ነው ያለነው። ስለዚህ ሙእሚኖቹ ግን ወደ አላህ Subhanahu Wa Ta'ala ነው የሚሸሹት። ሌላ መሸሻ የላቸው። ላ መልጃ መሸሻ የለም፣ ወላ መልጃ ማምለጫም የለም፣ ሚንከ ካንተ ኢላ ኢለይከ ወደ አንተ ቢሆን እንጂ። ስለዚህ ሙእሚኖቹ የሚሸሹት ወደ አላህ Subhanahu Wa Ta'ala። ወማ ነዘለ በላኡን ኢላ ቢዘንብ፣ በላው እኮ አይወርድም የሰው ልጆች በሚሰሩት ግፍና በደል በሚያመጡት ጣጣ፣ እጃቸው፣ ምላሳቸው፣ አካላቸው በምታመጣው ጣጣ ቢሆን እንጂ። ወማ ሩፊያ ይህም ደግሞ ሙሲባና በላው አዛው፣ ጣጣው፣ ችግሩ፣ ቃጡ፣ ዝናብ መቋረጡ፣ ምድር መድረቋ፣ እንዲሁም ደግሞ በሽታው፣ አደጋው፣ ችግሩ፣ የመሬት መንቀጥቀጡ፣ ሀገር መረበሹ፣ ያለመግባባቱ፣ ያለመቻቻሉ፣ ያለመተዋወቁ አይመጣም በወንጀል ቢሆን እንጂ። ወማ ሩፊያ አይመለስም ደግሞ ይህ ጣጣና አዛ ኢላ ቢተውባ ወደ አላህ Subhanahu Wa Ta'ala ሩጁ በማድረግ ቢሆን እንጂ ይላሉ። በሌላ ሐዲሳቸው ነብዩ አለይሂ ሰላቱ ሰላም ምን ይላሉ? አዩሃ ናስ እናንተ የሰው ልጆች ወይ በአላህ Subhanahu Wa Ta'ala ያመናችሁ፣ በነብዩ አለይሂ ሰላቱ ወሰላም ያመናችሁ፣ ከአላህ ዘንድ በመጣው በቁርአን የአላህ ቃል በመሆኑ ያመናችሁ፣ አላህ Subhanahu Wa Ta'ala ከአርሽ በላይ በመሆኑ ያመናችሁ፣ ከሞት በኋላ ባለው ህይወት ያመናችሁ፣ በሚዛን ያመናችሁ፣ በጀነት ያመናችሁ፣ በጀሃነም ያመናችሁ፣ አላህ Subhanahu Wa Ta'ala በተናገረባቸው ነገር በአጠቃላይ ያመናችሁ ሰዎች አሉ ነብዩ አለይሂ ሰላቱ ወሰላም። አዩሃ ናስ እናንተ የሰው ልጆች ሆይ አፍሹ ሰላም ሰላምታን አብዙ አሉ ነብዩ አለይሂ ሰላቱ ወሰላም። አሰላሙ አለይኩም ይበል አንድ ሰው አንድ ሙስሊም የሆነ ወንድሙን ሲያገኘው፣ ጎሳዬ ነው ከጎሳዬ አይደለም፣ ከኛ አካባቢ ሰው አይደለም፣ ነጋዴ አይደለም፣ አትራፊ አይደለም፣ ብድር የሚሰጥ ሰው አይደለም እንዳትመዝን። ነብዩ አለይሂ ሰላቱ ወሰላም አፍሹ ሰላም ሰላምታን አብዙ አሉ የአላህ መልእክተኛ። ዛሬ እኮ የሰው ልጆች ሰላም እንኳን ሲባሉ የት ነው የሚያቀኝ? ቻይና ነው የሚያቀኝ? መርካቶ ያቀኛል? ሱቄን ያውቃል ማለት ነው? ጎረቤቴ ነው እንደ እያሉ ተገርሞ ሰላም ካልካቸው በኋላ ወደ ኋላ ዞሮ የሚያዩ ሰዎች አሉ። ለምንድን ነው? ነብዩ አለይሂ ሰላቱ ወሰላም የሚሉትን መልእክት ስላልሰማን ብቻ። ሙስሊም የሆነ ሰው ሲገናኝ አሰላሙ አለይኩም ወአለይኩም ሰላም መባባል እንዳለበት ነብዩ አለይሂ ሰላቱ ወሰላም አስቀምጠዋል። እናንተ የሰው ልጆች ሆይ አፍሹ ሰላም ሰላምታን አብዙ አሉ በመካከላችሁ። ሰላሙ አለይኩም ሲል ያኛው ደግሞ ወአለይኩም ሰላም ወራህመቱላሂ ወበረካቱ ይበለው። የሰው ልጆች አሰላሙ አለይኩም ተብሎ ኮረፍ አድርጎ ወይንም ደግሞ ቀነስ አድርጎ ከሄዱ በኋላ በሀገራቸው ቋንቋ ስታወራቸው ደግሞ ተመልሶ መጥቶ ጨብጦ የት ነበር የምታቀኝ፣ የት ነበር አካባቢ፣ የት ነው ወገን፣ የት ነው የኔ ሰፈር እንደዚህ ተብሎ ተዋውቆ ከዛ በኋላ ሰላምታቸውን የሚያጠናክሩ ሰዎች አሉ። መንገድ ላይ ሙስሊም የሆነ ወንድማቸው ወይንም ደግሞ ሀገር ቀይሮ ከአንድ ሀገር ወደ አንድ ሀገር ሲሸጋገሩ የሚቀበሉት ሰላምታና ከሚያውቁት ሰው የሚቀበሉት ሰላምታ አንድ አይደለም። እናንተ የሰው ልጆች ሆይ ሰላምታን አብዙ አሉ። ወአጥዒሙ ጣዓም ምግብንም አብሉ አሉ ነብዩ አለይሂ ሰላቱ ወሰላም። አንተ ጠግበህ እያደርክ ጎረቤቶቹ ተርበው እያደሩ ዝም አትበል። ዘመድ አዝማዶች ቤተሰቦቹ እየተራቡ ዝም አትበል። ሀገር ላይ ያሉ ሰዎች እየተቸገሩ እየተራቡ በረሃብ እየተቸገሩ አይተህ ዝም እንዳትል። ወአጥዒሙ ጣዓም አሉ ምግብንም አብሉ። ወሰሉ ቢለይል በሌሊትም ደግሞ ተነስታችሁ ስገዱ አሉ ነብዩ አለይሂ ሰላቱ ወሰላም። ወናሱ ኒያሙን የሰው ልጆች በተኙበት ሰዓት ብድግ ብለህ ውዱህን አድርገህ ውዱሽን አድርገሽ አላህ Subhanahu Wa Ta'ala ዘንድ ለመቃረብ ተነስታችሁ ስገዱ አሉ ነብዩ አለይሂ ሰላቱ ወሰላም። ተድኹሉል ጀነተ ቢሰላም አላህ ያዘጋጃትን ጀነት በሰላም ትገባላችሁ አሉ ነብዩ አለይሂ ሰላቱ ወሰላም። በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም የአላህ መልእክተኛ እንዲህ አሉ፣ አፍደሉ ሲያም ከጾም በላጭ አሉ ባዕደ ረመዳን ከረመዳን ጾም በኋላ ሻህሩላሂ አልሙሐረም አላህ Subhanahu Wa Ta'ala ያከበረው የሙሐረም ወር ነው አሉ። ወአፍደሉ ሰላት ከሰላቶች ደግሞ በላጭ አሉ ባዕደል ፈሪዳ አላህ Subhanahu Wa Ta'ala ግዴታ ካደረጋቸው ከአምስት ጊዜ ሰላቶች በኋላ አሉ ነብዩ አለይሂ ሰላቱ ወሰላም ሰላቱል ለይል ሌሊት የሚሰገድ ሰላት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ወንድሞቼ እንበርታ በዚህ ሰላት። ይህ ሰላታችን አስተካከል ስንል ህይወታችንም የተስተካከለ ይሆናል፣ አኺራችንም የተስተካከለ ይሆናል፣ ለኢባዳችንም ያግዘናል። ቀልባችን ለመርጠብ ወደ አላህ Subhanahu Wa Ta'ala ተቃርበን ቀን እንደምታውቁት የተለያየ ነገር የሰው ልጅ busy ሆኖ ነው የሚውለው። ቀልቡ ደካማ ትሆናለች። አላህን ለማውሳት ብዙ ጊዜ ready አይደለም ቀን ቀን። ማታ ግን ጸጥ ረጭ በተባለበት ሰዓት፣ ምንም አይነት የሚረብሽ ነገር በሌለበት ሰዓት፣ በዛ በኩል ኩሽታ በሌለበት ሰዓት፣ በዛ ጨለማ በዛች ሌሊት ተነስቶ መስገድ ግን ኢማንን ከሚያዳብሩ ኢማንን ከሚያጠነክሩ አላህም Subhanahu Wa Ta'ala ወደ ሰማያት ዱንያ የሚወርድበት ማን ነው የሚጠይቀኝ ጥያቄው መልስ የምሰጠው፣ ማን ነው የተቸገረው ከችግሩ ነፃ የሚያወጣው፣ ማን ነው ደግሞ ማርታን የሚጠይቀኝ ማርታን የሚለግሰው የሚልበት ሰዓት ነው። ተነስተን ልንሰግድ ይገባል። ስለዚህ ነብዩ አለይሂ ሰላቱ ወሰላም አላህ ግዴታ ካደረገው ሰላት በኋላ በላጭ የሆነ ሰላት ብሎ ማለት የሌሊት ሰላት ነው አሉ ነብዩ አለይሂ ሰላት ወሰላም። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ የአላህ ባሪያዎች በአጠቃላይ በሌሊት ሰላት ልንበረታ ይገባል።
የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ልንከተል ይገባል። የነ ዑመርን፣ የነ አቡበክርን፣ የነ ዑስማንን፣ የነ አልይን ፈለግ ልንከተል ይገባል። የእናታችን አይሻን ፈለግ ልንከተል ይገባል። በተለይ ደግሞ ዳዕዋ የምናደርግ ሰዎች፣ ወደ መንሀጅ ሰለፍ የምንጠራ ሰዎች በኢባዳ የተዋብነ ምላሳችን የረጠበ ሊሆን ይገባዋል። ንግግራችን ለዛ እንዲኖረው፣ ባህሪያችን የተስተካከለ እንዲሆን፣ ዕልማችንም ስኬታማ እንዲሆን፣ ዱዓችን ስኬታማ እንዲሆን፣ ዳዕዋችን ስኬታማ እንዲሆን ነቢዩን ዓለይሂ ሰላቱ ወሰላም ልንከተል፣ እንደቆሙት ልንቆም፣ እንደሰገዱት ልንሰግድ፣ እንዳደረጉት ልናደርግ ይገባል። አላህ Subhanahu Wa Ta'ala ሁሉ ነገራችን ስኬታማ እንዲያደርግልን። በሌላ ሐዲሳቸው إن في الليل ساعة በሌሊቱ ክፍለ ጊዜ አንዲት ሰዓት አለች። አንድ ሙስሊም የሆነ ሰው ይህችን ሰዓት አይገጠምም። يسأل الله አላህን Subhanahu Wa Ta'ala ሲጠይቅ خيرا من أمر الدنيا والآخرة በዱንያም ጉዳዩን በአኺራም ጉዳይ ሲጠይቅ ይህችን ሰዓት አያገኝም አሉ ነብዩ ዓለይሂ ሰላቱ ወሰላም። إلا أعطاه إياها ይህ የጠየቀውን ነገር አላህ Subhanahu Wa Ta'ala ቢሰጠው እንጂ አለ። وذلك كل ليلة ይቺ ደግሞ አላህ Subhanahu Wa Ta'ala ዱዓን የሚቀበልባት ሰዓት ያለችው በሁሉም ሌሊት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ወንድሞቼ ልንበረታ ይገባል፣ ዱዓ ልናደርግ ይገባል። ነብዩ ዓለይሂ ሰላቱ ወሰላም በእያንዳንዱ ሌሊት ሰዓት አለች አሉ። አላህ Subhanahu Wa Ta'ala ሙስሊም የሆነ ባሪያ በዱንያም በአኺራም ጉዳይ የጠየቀውን ነገር የሚሰጥባት አሉ ነብዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ነብዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ደግሞ ምን አሉ? ረሂመላሁ ረጁለን ለሰውዬ አላህ ይዘንለት አሉ። ቃመ የቆመ ሚነ ሌይል ከሌሊቱ ለቆመ ሰውዬ አላህ ይዘንለት፣ ፈሰላ የሰገደ፣ ወአይቀዘ ኢምራአተሁ ሚስቱንም ለቀሰቀሰ፣ እምቢ ካለችው ደግሞ ፊቷ ላይ ውሃ ረጭቶ ለቀሰቀሳት ለሆነው ረሂመላሁ እንዲሁም ደግሞ አላህ ይዘን ኢምራአተን ሴትን አላህ ይዘንላት አሉ ነብዩ ዓለይሂ ሰላቱ ወሰላም። ቃመት የቆመች ሚነ ሌይል ከሌሊቱ ተነስታ የቆመች ፈሰለት የሰገደች ወአይቀዘት ዘውጀሃ እንዲሁም ደግሞ ባሏንም የቀሰቀሰች የሆነች ሴት አላህ ይዘንላት አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈኢን አባ እምቢ ካላት ደግሞ በፊቱ ውሃን ደፍታ የቀሰቀሰች የሆነችም ሴት አላህ Subhanahu Wa Ta'ala ይዘንለት አሉ ነብዩ ዓለይሂ ሰላቱ ወሰላም።
إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا ويدعوننا رغبا ورهبا وكانوا لنا خاشعين.
ካኑ ነበሩ አለ ነቢያቶች ዩሳሪዑና ይሽቀዳደሙ ነበር ፊል ኸይራት በኸይር ስራ ወየድዑነና ይጠሩንም ነበረ ረገበን ፈርቶ ወረሐበን ከጅሎ ወካኑ ለና ኻሺኢን እኛንም በጣም የሚፈሩ ነበር ብሎ አላህ ነቢያቶችን ይጠቅሳቸው ነበር። የሙእሚኖችን ባህሪ ይህ ነው። በኸይር ስራ ልንበረታ ይገባል። ዱንያቸውም አኺራቸውም አምሮላቸው ወደ አኺራ ከሚሄዱ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።